ከዕለታት አንድ ቀን አስማተኞች እንደ እርግማን እየታዩ ቀን ከሌሊት በተለያዩ ኃይሎች ይሳደዱና ይታደኑ ነበረ። ፒክሲ የምትባልም አንዲት ሕፃን አስማተኛ በዚህ አደን ምክንያት ወላጅ አልባ ሆነች።
እማዬ፣ አባዬ!
ይህ መከራዋ ያበቃው ይሆን ወይስ ይቀጥላል? ተረት ተረትን subscribe በማድረግ ይከታተሉ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ።
ጊዜያት አለፉና ፒክሲም አዲስ ቤት አገኘች። ዳንና ሌላ የሚባሉም ወላጆች ነበሯት። ነገር ግን በአንድ አደጋ ምክንያት አጥታቸው ነበረ። አሁን ፒክሲ በሰላም ከታናሽ እህቷ ሄዲ ጋር ትኖራለች። ደስ የምትል pink ድብ ናት።
ሄዲ፣ እንዲህ ብዙ strawberry መብላትሽን ከቀጠልሽ ወደ strawberry ነው የምቀይርሽ።
ትንሽ ልመገብ ብዬ እኮ ነው።
ሁለቱ እህቶች እርስ በራስ ይደጋገፉና ቀናቸውን በሰላም ያሳልፉ ነበረ። ይሁንና ሄዲ እንደ ሮበርት ያሉ አዳኞች ሲጠጓት ይሰማት ነበረ።
አይቼሻለሁ።
ትንሽ ከተጫወቱ በኋላም እህቶቹ ትንሽ አሸለቡ። ሄዲም ወፍ ትኩረቷን ስቦ ለመጫወት እንደገና ተነስታ ሄደች። እናም በአዳኙ ወጥመድ ውስጥ ወደቀች።
ሄዲ፣ ሄዲ፣ የት ነሽ?
እንደ ዕድል ሆኖ ፒክሲ ሄዲ ገና በአዳኙ እንደተያዘች ደረሰች። በንዴትም አስማቷን ተጠቅማ አጠቃችው። በተደጋጋሚ ስታጠቀውም ደንግጦ እየሮጠ ሄደ።
ሄዲ፣ ተጎድተሻል?
አይ፣ ግን በጣም ፈርቼ ነበረ።
ይህ ቦታ ከአሁን በኋላ ሰላም አይደለም። አሁኑኑ መሄድ አለብን።
ለሄዲ ሰላም ብለው ሁለቱም በቶሎ ሌላ ቦታ ለመፈለግ ጉዞ ጀመሩ። ነገር ግን ሰላማዊ ቤት ማግኘት ቀላል አልነበረም። ደኑ በብዙ አስፈሪ እንስሳት ተይዞ ነበረ። ሰዎች የሚኖሩበት መንደር ደግሞ ድቡን ይፈሩት ነበረ።
ድብ!
ስለዚህም ሁለቱን እህቶች አልተቀበሏቸውም። ጉዟቸውን ሲቀጥሉም ራቅ ካለ ቦታ ለቅሶ ተሰማቸው።
እርዱኝ! እርዱኝ!
በድንገት ሁለቱ እህቶች ወደ ገደሉ ተገፈተሩ። ነገር ግን ሴዲ ፈጥና የአስማት መጥረጊያዋ እንዲያወጣት አረገች።
Wow! ተመልከቺ እህቴ!
Wow! እንደዚህ የሚያምር ምድር አይቼ አላቅም። ወይኔ፣ እዛ ታች ወይን ጠጅ ድብ ጥቃት እየደረሰበት ነው።
ምስኪኑ ወይን ጠጅ ድብ በእሳታማ ልቦች እየተጠቃ ነበረ። እነሱም እየከበቡ ማምለጫ ሳጡት። ሄዲም ፈጥና መሃል ገብታ ትንሹን ድብ አዳነችው። እህቷም ልትረዳት ወደ ታች ወርዳ አስማቷን ተጠቅማ ሁሉንም ልቦች አጠፋቻቸው።
ሁለታችሁንም አመሰግናችኋለሁ። ለእኛ ተው። ፒክሲ፣ ደህና ነሽ? እሳቱ ድሮ ሕይወትሽን አስታወሰሽ እንዴ?
አዎ፣ አሁን ግን ደህና ነኝ። ቀጣይ የት እንሂድ?
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ከዛም ወይን ጠጁ ድብ ወደ አንድ ቦታ ወሰዳቸው።
በዚህ ቢጫው ድብ በዛፉ ተይዟል። ሁላችሁም ተጠንቀቁ።
በመፈለግ ላይ ያሉም የዛፎቹ መዓዛ ሁሉንም አደነዘዛቸው። አደጋም በቀስታ ተጠጋቸው። ዛፉ ሐረጉን ሰዶ ሁሉም ላይ ተጠመጠመማ እየጎዳ ወደ ላይ አንጠለጠላቸው።
ሄዲ፣ የሄዲ ድምፅ!
የሄዲ ድምፅ ቀሰቀሳትና የዛፉን ቅርንጫፎች አቃጠለቻቸው። እናም አመለጠች። ወደ ሄዲም ሄደች። ነገር ግን ዛፉ እዛ ከመድረስ ሊያስቆማት ሞከረ።
ወይኔ፣ እሳት ከተጠቀምኩኝ ሄዲን ልጎዳት እችላለሁ። ሌሎቹንም እንደዛው።
ምን? ማን ያለው?
ዛፉም ተቆረጠ። ከዛም ድቦቹ ወደቁ።
ደህና ነሽ?
አትጨነቂ፣ ሁለታችሁንም እንከባከባችኋለሁ። አዳኙ ሮበርት ተጠጋና ፒክሲን መትቶ ጣላት። ስትነቃም ፒክሲ ራሷንና ሄዲን በተለያየ ብረት ውስጥ ታስረው አገኘች።
ይህ ቤት ምንድን ነው የሚለው? ሌይላ ሌይላ። ለምንድን ነው የእናቴ ስም እዚህ ጋ የተጻፈው?
እማዬ ብለሽ የመጥራቱ ድፍረቱ አለሽ ፒክሲ?
እማዬ ይቅርታ፣ በጣም ይቅርታ።
ፒክሲ ሕፃን እያለች በሄዲ አባት ተገኝታ ነበረ። እሱም ዳን ይባላል።
ደህና ነሽ ትንሿ?
ለምስኪኗም አዲስ ቤት ሰጧት።
ከአሁን በኋላ ፒክሲ የቤተሰባችን አካል ትሆናለች።
ሰላም፣ እኔ ሄዲ ነኝ።
ፒክሲ፣ ይህቺ የሄዲ እናት ናት። ከዛን ጀምሮም ፒክሲ ከሄዲ ቤተሰብ ጋር ኖረች። ሁለቱ እህቶች ቢግባቡም አንዳንድ የሚያለያያቸውና የሚያጣላቸው ነገሮች ነበሩ። አንዳንዴም ያልተጠበቀ አደጋ ያጋጥማቸዋል።
ምን ተፈጠረ? ልጄ ምን አረግሽብኝ?
አይ፣ አሻንጉሊቴን ብቻ እንድመልስልኝ ፈልጌ ነው።
ግያቸው፣ ገና ልጆች ናቸው፣ እየተጫወቱ ነው። ችግር የለውም ፒክሲ። ከትንሽ ቀናት በኋላ ቤተሰቡ ለሽርሽር ወጣ። ግን ባልተጠበቀ ሁኔታ ፒክሲ ወደ ወንዙ ወደቀች። እናም መዋኘት አልቻለችም። ፒክሲ፣ እየመጣው ነው።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ፒክሲን ካዳናት በኋላም የሄዲ አባት ተዳከመ። እናም ራሱን መስዋዕት አረገ። የሄዲ ቤተሰብም ወደ ቤት በሐዘንና በጸጸት ተመለሰ። ፒክሲም ራሷን በክፍል ውስጥ ቆልፋ እየተጸጸተች በየጊዜው ታለቅስ ነበረ። እናም ባልጠበቀችው ሁኔታ የእንባ ጠብታዋ ወደ እሳት ይቀየር ነበረ። እናም ሳታስበው ቤቱ በእሳት ተያዘ።
እማዬ፣ ይህ ሽታ ምንድን ነው? ጭሱ ከፒክሲ ክፍል እየመጣ ነው። ፒክሲ!
ሄዲ ሮጣ ልታድና ሞከረች። ነገር ግን ለማምለጥ ስትሞክር በክፍሉ ውስጥ እሳቱ አፍኗት ቀረች።
ሄዲ የት ነሽ?
በስተመጨረሻም ፒክሲ ብቸኛዋ ከእሳቱ የተረፈች ሆነች። የፒክሲንም አካል ወድቆ አገኘችው። እሷም በማዘን ኃይሏን ተጠቅማ እንድትመለስ አረገቻት። ነገር ግን አሁን የተመለሰችው ውብ pink ድብ ሆና ነበረ። ሌይላም በሰላም ማረፍ አልቻለችም። ምክንያቱም ከልጇ ሄዲ ጋር መገናኘት አልቻለችም። በቀጣዩ ሕይወቷም በመናደዷ ከሰዎች ነፍሳቸውን እየወሰደች ኑሮዋን ቀጠለች። ኃይላቸውን ስትወስድም ወደ ትንሽዬ ድብ ትቀይራቸው ነበረ። ለሄዲ ባላት ትልቅ ፍቅርም ሄዲ ድሮ ተወዶ የነበረውን pink ዓለም ፈጠረችላት። ልጇም ተመልሳ እንድትመጣ ተስፋ አረገች። ሮበርት አዳኙም ወደዚያ ዓለም ገብቶ በድንገት ሌይላን አግኝቶ ደነገጠ።
እባክሽ እባክሽ ማሪኝ፣ የፈለግሽውን ሁሉ አደርጋለሁ።
በጣም መልካም። ልጄን ፒክሲን አግኝልኝ።
የነበረባት ሐዘንና ናፍቆት ሌይላ እንዲህ ጨካኝና ተናዳጅ እንድትሆን አረጋት።
ልጄን ሄዲን የት ነው የቀበርሻት? አሁኑን ንገሪኝ፣ ካልሆነ ያን ድብ አዳኝ ወደ ጉድጓድ ይጥለዋል።
ያ ድብ ሄዲ ናት። እባክሽ አዳኙ እንዲጥላት አታርጊ።
ውሸት! አታታልይኝም ሮበርት።
በንዴትም ሌይላ ሄዲን የያዘውን ማሰሪያ ለቀቀው። እናም ወደ ጉድጓዱ ተወረወረች። በመፍራትም ፒክሲ ከታሰረችበት ዘላ እህቷን ለማዳን ዘለለች። ሌይላም በንዴት ፒክሲን ያዘቻትና ወደ ላይ አንጠለጠለቻት።
ወዴት የምትሄጂ ይመስልሻል? ሕይወትሽን የምወስድልሽ።
እማዬ እባክሽ ንቂ፣ እባክሽ።
በዛ ንዴት ላይም ሆና ሌላ ፈጥራ የሮበርትን ነፍስ ወሰደችው። በዛ ጊዜም እሱ ጠፋ። እሷም በጣም ጠንክራ ከፒክሲ ጋር መፋለም ጀመረች።
ባለቤቴና ሄዲ የሞቱት በአንቺ ምክንያት ነው። መልሽልኝ።
የሌይላ ቃላት ፒክሲን ጎዳት። እናም በጣም አዘነች። ጸቡ ሲባባስም ሄዲ ፈጥና እህቷን ለመርዳት ወደፊት ተጠጋች።
ተጠንቀቂ እህቴ።
ሄዲ ተነሺ፣ ሄዲ።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሄዲ፣ እማዬ፣ እኔ ነኝ። ፒክሲ ይህን ሁሉ ጊዜ በሕይወት አቆይታኛለች። አትወንጀያት።
እማዬ፣ ሄዲ፣ ይቅርታ፣ ሁሉም የኔ ጥፋት ነው።
ፒክሲ፣ አሁን እንዳታድኝኝ፣ ሕይወትሽን ኑሪ።
አይሆንም፣ አብሬሽ እሄዳለሁ ሄዲ።
በዛ ጊዜ የሄዲ ወደ ሰውነት አካሏ ተመለሰች።
እማዬ፣ አብሬሽ እየመጣሁ ነው። በቀጣዩ ዓለም እንገናኝ።
ሄዲ፣ ፒክሲ፣ ለምንድን ነው እዚህ የቆየሁት?
በስተመጨረሻም ሌይላ ስህተቷን ተረዳች። እናም ከዚህ ዓለም ወደ ቀጣዩ ተዘዋወረች። ፒክሲም የቀራት ኃይሏን እንዳለ ተጠቅማ ዓለሙን ወደ ነበረበት መለሰችው። ድቦቹም ወደ ድሮ ሰውነት አካላቸው ተመለሱ።
እሺ ሄዲ፣ አብሬሽ እመጣለሁ።
በቀጣዩ ሕይወት ይህ ቤተሰብ የሚገባውን ሕይወት እንደሚያገኝ ተስፋ እናድርግላቸው። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላግሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።